ሰላም ጤና ለውድ የኑሮ በዘዴ ቤተሰቦቻችን፣ በቀጠሯችን መሰረት የዕለቱ ትኩስና ታማኝ ሰበር መረጃዎቻችን አሰባስበን ተገኝተናል። በቅድሚያም አሁን የደረሰን ትኩስ መረጃ አለን። እሱን እነግራችሁና ወደ ሌሎች መረጃዎቻችን እንሻገራለን። ይህም በምዕራብ ኦሮሚያ 16 የአማራ ተወላጅ ተማሪዎች መታገታቸውን ጋዜጠኛ ኤልያስ መሰረት አሁን ያደረሰን መረጃ አለን። በቅድሚያ ይህን መረጃ በጥቂቱ እናጋራችሁ። በሀገራችን ዩኒቨርሲቲዎች በተለይ በያዝነው ዓመት ታይቶ በማይታወቅ ሁኔታ የስጋት ቀጠና ሲሆኑ ተመልክተናል። ከወላጆቻቸው ትምህርት ቀስመው ለወግ ማዕረግ እንዲበቁ የተላኩ ተማሪዎች ከፎቅ እየተወረወሩ፣ በስለት እየተወጉ እንዲሁም በዱላ በድንጋይ እየተደበደቡ ሕይወታቸው እንዳጡ መስማት የተለመደ የዕለት ተዕለት ወሬ መሆን ጀምሯል። አሁን ደግሞ 17 የሚደርሱ ተማሪዎች ታግተው መወሰዳቸው ታውቋል። ልክ የናይጄሪያ ቦኮ ሐራም ሴቶችን አግቶ እንደሚወስደው አሁን በምዕራብ ኦሮሚያ ታግተው ከተወሰዱት መሃል ሴቶችም ይገኙበታል ተብሏል። ጋዜጠኛ ኤልያስ መሰረትና ሌሎች የመረጃ ምንጮቻችን እንደሚነግሩን ከሆነ ሰሞኑን በምዕራብ ኦሮሚያ የስልክም ሆነ የኢንተርኔት መቋረጥ ሚስጥር ተደርጎ መያዝ እንደሌለበት በተናገረበት መልእክቱ እውነታውን ሲያወጣ ከህዝቡ የሚደበቅ ነገር አይኖርም ከተባለ በግልጽ ለህዝብ ይፋ መደረግ ያለባቸው ሁለት ወቅታዊ ጉዳዮች ከደምቢዶሎ ዩኒቨርሲቲ ወደ ጫካ ታግተው ተወሰዱ ስለተባሉ 17 የአማራ ተማሪዎች ጉዳይ ምላሽና መፍትሄ መሰጠት አለበት ብሏል ጋዜጠኛ ኤልያስ መሰረት። ሌላው ደግሞ 17 የአማራ ተወላጆችን አግቶ የወሰደው ትጥቅ አልፈታም ብሎ የሸፈተው የኦነግ ታጣቂ አባላት መሆናቸው ነው የተነገረው። ይህንን ጸያፍና አስቀያሚ ተግባር 17 የአማራ ተወላጆችን መርጦ አግቶ የወሰደው ትጥቅ አልፈታም ብሎ የሸፈተው የኦነግ ታጣቂ አባላት መሆናቸው ነው የተነገረው። ከዚህ መረጃ ስንወጣ ደግሞ ሌሎች የዕለቱ ሰባር መረጃዎቻችን በዛሬው ዕለት ዶናልድ ትራምፕ ኢትዮጵያን አዳንኳት፣ አብይን ኖቤል ያሸለምኩት እኔ ነኝ በማለታቸው በዓለም መነጋገሪያ ሆኗል። በቻይና የተከሰተው አዲሱ በሽታ ለዓለም ስጋት ሆኗል ስለመባሉም የዕለቱ አንገብጋቢ ከሆኑ መረጃዎቻችን አንደኛው ነው። ሌላው ደግሞ በሐዋሳ ዩኒቨርሲቲ ሁከት ተፈጥሮ የሰው ሕይወት ጠፋ ስለመባሉም ወሬ ደርሶናል። እስረኞችን ለማዝናናት ተብሎ የተጀመረው እግር ኳስ ጨዋታ በመጨረሻ የ16 ሰዎች ሕይወት ቀጠፈ ስለመባሉም እነግራችኋለን። እስከ መጨረሻዋ ተከታተሉ። ዶናልድ ትራምፕ ኢትዮጵያን አዳንኳት፣ አብይንም ኖቤል ያሸለምኩት እኔ ነኝ አሉ። ፕሬዝዳንት ዶናልድ ትራምፕ ትናንት ምሽት በኦሃዮ ግዛት ቶሌዶ ከተማ የምርጫ ቅስቀሳቸውን በሚያደርጉበት ወቅት ሊቀሰቀስ የነበረ ትልቅ ጦርነት ማስቀረታቸውን፣ በዚህም የሀገሪቱ መሪ የኖቤል ሽልማት እንዳሸነፈ ተናግረዋል። ይህንንም ያሉት ለሀገራችንና ለጠቅላይ ሚኒስትራችን አብይ አህመድ የኖቤል ተሸላሚ መሆናቸውን ለማሳየትና አሁን ከኢራን የጀመሩት ጦርነት ለማስተባበል ነው። ዶናልድ ትራምፕ የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት ለመቀማት ያሰቡ አስመስሎባቸዋል። ይህ በማለታቸው ዶናልድ ትራምፕ በቅስቀሳ ንግግራቸው ወቅት በሀገራት መካከል ሊከሰት የነበረን ትልቅ ጦርነት ማስቀረታቸውንና እርሳቸው ጦርነት እንዳይከሰት በማድረጋቸው የሀገሪቱ መሪ የኖቤል ሽልማት እንዲያገኝ ማስቻላቸውን በመጠቆም እርሳቸው የኖቤል ሽልማትን ያላገኙበት ምክንያት ለማስረዳት ሞክረዋል። ፕሬዝዳንት ዶናልድ ትራምፕ በንግግራቸው ስለ የትኛው ሀገር መሪ ወይም በየትኛው ሀገር መካከል ሊከሰት የነበረ ትልቅ ጦርነት ያሉት ነገር ባይኖርም በርካቶች ንግግራቸው ከኢትዮጵያ መሪና የኖቤል ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድና ከግብፅና ከኢትዮጵያ ጋር አገናኝተውታል። ከግብፅ በተጨማሪ ጉዳዩን ከኤርትራና ኢትዮጵያ ጋርም ያያያዙትም አሉ። ትራምፕ በምርጫ ቅስቀሳቸው ወቅት ስለ ዘንድሮ የኖቤል የሰላም ሽልማት ልነግራችሁ እችላለሁ። ከስምምነት ደረስኩኝ፣ ሀገር አዳንኩኝ። እንደሰማሁት የዚህ ሀገር መሪ ሀገሩን በመታደጉ የኖቤል ሽልማት ማግኘቱን ሰማሁ። እኔ በዚህ ላይ ተሳትፎ ነበረኝ። አዎ፣ ግን እኛ እውነታውን እስካወቅን ድረስ ምንም አይደለም። ትልቅ ጦርነት ነው ያስቀረሁት። ሁለት ሀገሮችን ነው ያዳንኩት ብለዋል። በርካቶች በማህበራዊ ሚዲያ ላይ ትራምፕ የኖቤል ሽልማቱ ያላገኙበት ምክንያት ሲያጥላሉ ነበር። ጠቅላይ ሚኒስትሩ የኖቤል ሽልማትን ያሸነፉት በዋነኝነት በኢትዮጵያና በኤርትራ መካከል ሰላም እንዲሰፍን ላበረከቱት አስተዋጽኦ መሆኑን በማስታወስ ትራምፕ ደግሞ በዚህ ላይ የነበራቸውን ድርሻ ምንም ነው ያሉ በርካቶች ናቸው። በሌላ በኩል ሚያዝያ አጋማሽ 2010 አካባቢ አሜሪካዊ አምባሳደር ዶናልድ ያማሞቶ ወደ ኤርትራ፣ ጅቡቲና ኢትዮጵያ ያደረጉትን የሥራ ጉብኝት ከግምት ውስጥ በማስገባት በኢትዮጵያና ኤርትራ መካከል ሰላም እንዲሰፍን የአሜሪካ መንግስትና ትራምፕ ሚና ነበራቸው። ትራምፕም የሚያወሩት ስለዚሁ ነው የሚሉም አሉ። ከ2 ወራት በፊት የግብፅ፣ የኢትዮጵያና የሱዳን የውጭ ጉዳይ ሚኒስትሮች በግድቡ ዙሪያ ከስምምነት ለመድረስ የየሀገሪቱ የቴክኒክ ኮሚቴዎች አራት ስብሰባዎችን ለማድረግ፣ ይህ ካልሆነ ከዚህ ቀደም በነበራቸው ስምምነት መሰረት ጉዳዩን ለሀገራቱ መሪዎች አሊያም አደራዳሪ ለማስገባት በዋሽንግተን ከስምምነት ደርሰው ነበር። ከስምምነቱ በኋላ ትራምፕ በዋይት ሃውስ የውጭ ጉዳይ ሚኒስትሮችን አግኝተው አነጋግረዋል።
ደስቲ ሚለር የተባለው የማህበራዊ ሚዲያ ተጠቃሚ በትዊተር ገጹ ላይ ትራምፕ የግብፅ፣ የኢትዮጵያና ሱዳን ሚኒስትሮች ስብሰባ ላይ አንድ ጊዜ ነው የተገኘው፣ በግድቡ ዙሪያ ለተካሄደውና ለተገኘው ውጤት ባለቤትነቱን ሊወስድ ይፈልጋል እንዴ ሲል ጠይቋል። በጉዳዩ ላይ የአሜሪካን ጣልቃ ገብነት ግብፅ እንጂ ኢትዮጵያ አልፈለገችም በማለት ደስቲ ሚለር የፕሬዝዳንቱን ሀሳብ አጣጥሏል። በቻይና የተከሰተው አዲሱ በሽታ ለዓለም ስጋት ሆኗል። ቀደም ሲል በሳይንስ የማይታወቅና የሳምባ በሽታ የሚያስከትል ግራ የሚያጋባ ቫይረስ በቻይናዋ ከተማ ውሃን መከሰቱ ተሰምቷል። ከ50 የሚበልጡ ሰዎች በቫይረሱ ተይዘዋል። ከእነዚህ መካከል ሰባቱ በአስጊ ሁኔታ ውስጥ ይገኛሉም ነው የተባለው። ይኸው አዲሱ ቫይረስ ታማሚዎችን ለሳምባ ምች የሚያጋልጥ ሲሆን በዓለም የሚገኙ የጤና ባለስልጣናትን ስጋት ውስጥ ከቷል። ይሁን እንጂ ዛሬ ተከስቶ ነገ የሚጠፋ ቫይረስ ይሁን አሊያም በጣም አደገኛ የሆነ ቫይረስ ምልክት ይሆን የሚለው እያወዛገበ ነው። በቫይረሱ ከተያዙ ሰዎች ናሙና ተወስዶ በቤተ ሙከራ ምርመራ እየተደረገባቸውም ይገኛል። በቻይና የሚገኙ ባለስልጣናትና የዓለም ጤና ድርጅት የተከሰተው ቫይረስ ኮሮና ቫይረስ የተባለና በአፍንጫና በላይኛው ጉሮሮ ክፍል የሚከሰት የተለመደ ኢንፌክሽን እንደሆነ ድምዳሜ ላይ ደርሰዋል። የዚህ ቫይረስ አይነቶች አንዳንዶቹ በጣም አስጊዎች ሲሆኑ፣ ሌሎቹ የተለመዱና በቀላሉ የሚድኑ ናቸው ተብሏል። ኮሮና ቫይረስ በርካታ አይነቶች ያሉ ሲሆን ስድስቱ ብቻ በሰው ላይ የሚያስከትሉት ጉዳት ይታወቃል። በእርግጥ አዲስ የተከሰተው ቫይረስ ቁጥሩን 7 አድርሰውታል። በኮሮና ቫይረስ የሚወጣውና respiratory syndrome የመተንፈሻ አካላት የሚጎዳ ቫይረስ በቻይና መከሰት ከጀመረ የአውሮፓውያኑ ከ2002 ጀምሮ 774 ሰዎችን ሲገድል 8098 ሰዎችን አጥቅቷል። ከዚህ በፊት የተከሰተው ቫይረስ ያስከተለው የሚዘነጋ አይደለም። ለዚያ ነው አሁን በርካታ ስጋቶች እየተፈጠሩ ያሉት። ነገር ግን እንዲህ አይነት በሽታዎችን ለመከላከል ተዘጋጅተናል ሲሉ ዌልካም ትረስት ከተሰኘው የምርመራ ተቋም ዶክተር ጆሴ ጎልዲንግ ተናግሯል። ኮሮና ቫይረስ የጉንፋን አይነት ምልክቶች ያሉ ሲሆን እስከ ሞት ሊያደርስ ይችላል። ይህም አዲስ ቫይረስ በእነዚህም መካከል ላለ የጤና ችግር ሊዳርግ ይችላል ተብሏል። ቀላልም ያልሆነ ለሞትም የማይዳርግ አዲሱ ኮሮና ቫይረስ ምልክቶቹ ምን ያህል አስጊ እንደሆኑ ማወቅ እንፈልጋለን። ምልክቶቹ ከጉንፋን የበረቱ ናቸው። ስለዚህ ያ ነው ትኩረት የሚስበው። ይሁን እንጂ እንደ መተንፈሻ አካል ችግር ከባድ ላይሆን ይችላል ሲሉ በኤዲንበርግ ዩኒቨርሲቲ ፕሮፌሰር የሆኑት ማርክ ውልሃውስ ተናግረዋል። በየጊዜው አዳዲስ ቫይረስ ይከሰታል። አንደኛው ዝርያ ወደ ሌላ ዝርያ ይለወጣል። ነገር ግን በሰዎች ላይ ሲከሰቱ ልብ ተብለው አያውቁም። ነገር ግን በሰዎች ላይ ሲከሰቱ ልብ ተብለው አያውቁም። ከዚህ በፊት የተከሰተውን ካሰብንና የተከሰተው አዲስ ኮሮና ቫይረስ የመጣው በእንስሳት ውሃ መጠጫ ነው ሲሉ በኖቲንግሃም ዩኒቨርሲቲ የዘርፉ ተመራማሪ የሆኑት ፕሮፌሰር ጆናታን ቦል አስረድተዋል። የመተንፈሻ አካል ላይ የሚከሰተው የጤና እክል በአብዛኛው በኤዥያ ከሚገኙ ትንንሽ ድመቶች ወደ ሰዎች ይተላለፋል። የግመል ጉንፋን በመባል የሚታወቀው የመካከለኛው ምስራቅ በሽታ ከተቀሰቀሰበት የአውሮፓውያኑ 2012 ጀምሮ ከተመዘገቡ 2494 ምልክቱ ከታየባቸው ታማሚዎች 858ቱ ሞተዋል። በውሃ ውስጥ የሚንቀሳቀሱ እንደ አሳ ነባሪ ያሉ አጥቢ እንስሳት ኮሮና ቫይረስ ሊሸከሙ ይችላሉ። ሌሎች እንደ ዶሮ፣ ጥንቸል፣ እባብ፣ የሌሊት ወፍ የቫይረሱ ምንጮች ሊሆኑ ይችላሉ ተብሏል። በዚህም ምክንያት ቫይረሱ በደቡባዊ ቻይና ውሃ የባህር ምግቦች መሸጫ ገበያዎች ጋርም ተያይዟል። ነገር ግን ቫይረሱ የሚገኝበት ምንጭ ከተለየ በቀላሉ መከላከል ይቻላል ተብሏል። ምንም እንኳን ከመተንፈሻ አካላት ጋር የተገናኙ ህመሞች ከሰው ወደ ሰው ቢተላለፉም አሁን ላይ ያለው መረጃ እንደሚያመለክተው ቫይረሱ ከሰው ወደ ሰው አይተላለፍም። የስርጭት መጠኑም ያን ያህል የተፋጠነ አይደለም። ምልክቱ የታየባቸው 59 ሰዎች 20 ቀናት ባልሞላ ጊዜ ውስጥ ምልክቱ የታየባቸው ሲሆን ከዚህ በኋላ የተመዘገበው ታማሚ አለመኖሩም ለዚሁ ማሳያ ነው። በቫይረሱ የተያዙ ሰዎች ተለይቶ በተዘጋጀ ቦታ ሕክምና እየወሰዱ ሲሆን ከተያዙ ሰዎች ጋር ግንኙነት የነበራቸው 150 በላይ የሚሆኑ ሰዎች ክትትል እየተደረገባቸው ነው። መንገደኞችን የሚመረምረው የሙቀት መለኪያም ተዘጋጅቷል። የባህር ምግቦች ገበያዎች ለጽዳት ሲባልም ተዘግተዋል። ዶክተር ጎልዲንግ በአሁኑ ሰዓት ተጨማሪ መረጃ እስከምናገኝ ድረስ ምንም ያህል መጨነቅ እንዳለብን ማወቅ አስቸጋሪ ነው ብለዋል። የቫይረሱ ምንጭ ማረጋገጫ እስክናገኝ ድረስ ግን ጉዳዩን ቀላል ነው ማለት አይቻልም ሲሉም አክለዋል። በሐዋሳ ዩኒቨርሲቲ ሁከት ተፈጥሮ የሰው ሕይወት ጠፍቷል። በሐዋሳ ዩኒቨርሲቲ በተማሪዎች መካከል በተነሳ ጸብ የአንድ ተማሪ ሕይወት ማለፉን ዩኒቨርሲቲው አስታውቋል። ትላንት ምሽት በዩኒቨርሲቲ ዋና ግቢ በተከሰተው ጸብ የአንደኛ ዓመት የተፈጥሮ ሳይንስ ተማሪ ሕይወቱ ማለፉን የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ኃላፊ አቶ አየለ አዳቶ ለዶቼ ቬለ DW ገልጿል። የተማሪው አስክሬን በአዲስ አበባ ምኒልክ ሆስፒታል ምርመራ ከተደረገለት በኋላ ወደ ትውልድ ስፍራው ወልዲያ መላኩንም የጽሕፈት ቤቱ ኃላፊ ተናግሯል።
የነገሩ መነሻ የሁለት ተማሪዎች ጸብ መሆኑን የጠቀሱት አቶ አየለ ከጀርባው ሌላ ተልዕኮ ይኑረው ወይንም አይኑረው እየተጣራ ይገኛል ብለዋል። አክለውም በአሁኑ ወቅት ከግድያው ጋር በተያያዘም 44 ተማሪዎች በቁጥጥር ስር ውለው በፖሊስ ምርመራ እየተደረገባቸው ይገኛል ብለዋል። የዩኒቨርሲቲው ማህበረሰብም በተፈጠረው ሁኔታ በከፍተኛ ሐዘን ውስጥ ቢገኝም የመማር ማስተማር ሂደቱ ግን ሳይቋረጥ ቀጥሏል ሲሉም አክለዋል። የሐዋሳ ዩኒቨርሲቲ እስካሁን ሰላማዊ ድባብ ከሚስተዋልባቸው ጥቂት የአገሪቱ ዩኒቨርሲቲዎች መካከል አንዱ በመሆኑም ይታወቃል። አሁን የተባለው ጸብ የተነሳውና የሰው ሕይወትም ያለፈው ተማሪዎቹ ከፊታችን ሰኞ ጀምሮ የአንደኛ ወሰን ትምህርት ፈተና ለመውሰድ በዝግጅት ላይ ባሉበት ወቅት መሆኑ ከሐዋሳ የተገኘው መረጃ ያመለክታል። እስረኞችን ለማዝናናት ተብሎ የተጀመረው እግር ኳስ ጨዋታ በመጨረሻ የ16 ሰዎች ሕይወት ቀጠፈ። በሜክሲኮ እስረኞችን ከድብርት ለማላቀቅ ተብሎ የተጀመረው የወዳጅነት እግር ኳስ ጨዋታ መጨረሻው አሳዝኗል። ሁከት ተፈጥሮ በ16 ሰዎች ሕይወት ሞት ተጠናቋል። እስረኞችን ለማዝናናት ታስቦ የተጀመረው እግር ኳስ ጨዋታ በደም መፋሰስ ተጠናቋል ነው የተባለው። ታራሚዎቹ ካለባቸው ድብርት እንዲላቀቁ ለማድረግ የእስር ቤቱ አዛዥ በሁለት ቡድን ተከፍለው ጨዋታቸውን እንዲያደርጉ በነበረበት ሰዓት ነው ይህ ክስተት የተከሰተው ተብሏል። በሰዓቱ የአንደኛው ቡድን ተጫዋች በሌላኛው ቡድን ተጫዋች ጋር ይጋጭና ከፍተኛ ጉዳት ያስተናግዳል። ይህን ተከትሎ ተጫዋቾቹ በቀጥታ ወደ ድብደባ አምርተው የ16 ሰዎችን ሕይወት ሲያልፍ ቀሪዎቹ ደግሞ ከባድ የአካል ጉዳት ደርሶባቸዋል። ከሞቱት እስረኞች መካከልም አምስት የሚሆኑት ከሜክሲኮ ወደ አሜሪካ አደንዛዥ እጽ አዘዋዋሪ የነበሩና በዕድሜ ልክ ጽኑ እስራት የተቀጡ ነበሩ ነው የተባለው። የጨዋታው መጀመሪያ ሰዓቶች አካባቢው የሁለቱም ቡድን ተጫዋቾች በጥሩ ስሜት ጨዋታቸውን ሲያደርጉ የነበረ ሲሆን ከክስተቱ በኋላ ግን ሙሉ በሙሉ ጨዋታው ወደ ከፍተኛ ግጭት በማምራቱ የተነሳ ጨዋታው ተቋርጧል። ይህ ክስተት የተስተናገደው ዛካቴክስ ተብሎ በሚጠራ ቦታ ሲሆን ከፍተኛ ወንጀል ፈጻሚዎች የሚታሰሩበት ስፍራ እንደሆነ ነው ኦዲቲ ሴንትራል ያስነበበው። የተወደዳችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የመረጥንላችሁ ትኩስና ሰበር መረጃዎቻችን እነዚህን የመሰሉ ነበሩ። በሌላ እስከምናገኛችሁ እስከዛ ደህና ቆዩ።